ሉቃስ ወንጌል ምዕራፍ 2 ቁጥር 21 የተገረዘ አምላክ ነው።
ማን ነው የገረዘው? ማን?
ያው ሉቃስ ሊገርዘው ነው።
ሉቃስ እኮ የጻፈው እኮ ነው። አንዴ ስማ፣ አንዴ ስማ፣ አንዴ ስማ።
ምን ይላል? ምን ይላል? አንብበው።
ውሸት ነው የምትናገረው ማለት ነው። አንዴ ስማኝ፣ እንስማማ እንጂ።
ያው እያነበብክ ውሸት ነው ትላለህ እንዴ?
በስምንተኛው ቀን እንዲገርዘው ተወሰዱት። እሺ። ሐተታ።
ማን ነው ሊገረዝ የተወሰደው? ኢየሱስ ክርስቶስ አይደለ?
ጸንቶ ኢየሱስ እንደት ነገር ሆኖ ኢየሱስ ያለ ዘንድ። እሺ።
ያው ሊገረዝ የተወሰደው ማን ነው? አምላክ አይደለ?
ማን ነው የገረዘው?
ያው ሉቃስ አስገረዘው። እናቱ ማርያም
ሉቃስ እኮ የጻፈው እኮ ነው። አንዴ አንዴ፣ ሉቃስ እኮ የጻፈው ነው።
እሺ ጎበዝ። እናቱ ማርያም ነች ታስገርዘው የወሰደችው።
ውሸት ነው፣ ውሸት፣ ውሸት።
ሊገርዙት የተባለው የምር ውሸት ነው።
አይደለም፣ አይደለም።
አንብበው ምን ይላል?
ይዤዋለሁ እኮ።
አንብበው ምን ይላል?
ጌታችን እሺ።
ድምፅህን ከፍ አድርገህ።
ሉቃስ ስንት ነው ያልከው? በራሴ አንብበዋለሁ።
Okay አንብበው። ሉቃስ 1:31።
እሺ።
ምን ይላል?
ትንሽ ጥብቅ ላውጣ ነው። ሉቃስ 1:31። እሺ፣ screen። እሺ፣ 31 እንደሆነ ያልከው።
አንብብ። ለመጨረሻ ጊዜ እየጠየኩህ ነው። አንብብ።
የወጣሁት እኮ ነው። ቀስ ብስ
Okay። እነሆ ትጸንሻለሽ፣ ትወልጃለሽ፣ ወንድ ልጅንም ትወልጃለሽ።
አውጥቼዋለሁ።
የምታመልከው አምላክ ወንድ ልጅ ነው አይደለም? ይሄን አካል ታመልከዋለህ አይደል? ኢየሱስን።
እሱም ይላል።
ወንድ ልጅ ነው ይላል አምላክህ። ወንድ ልጅ ነው አይደል አምላክህ?
እነሆ ትጸኛለሽ። አዎ።
ኦ ጎበዝ ልጅ፣ እናመሰግናለን። ስለዚህ ወንድ ልጅ ነው የምታመልከው። አምላክህ እንደተገረዘ ታውቃለህ? ብልቱን እንደተቆረጠ።
ማን ቆረጠው?
ና ላሳይ። ሉቃስ ነው የቆረጠው። ሉቃስ ወንጌል ምዕራፍ 2 ና ልቆርጥልህ ነው እዚህ ጋር።
ማን? ስንት?
ና ሉቃስ ወንጌል ምዕራፍ 2 ቁጥር 21 ያው ሊገርዙት ሊገረዝ አምላክ ሉቃስ ወንጌል ምዕራፍ 2 ቁጥር 21 የተገረዘ አምላክ ነው።
ቁጥር? ማን ነው የገረዘው? ማን?
ያው ሉቃስ ሊገርዘው ነው።
ሉቃስ እኮ የጻፈው እኮ ነው። አንዴ ስማ፣ አንዴ ስማ፣ አንዴ ስማ።
ምን ይላል? ምን ይላል? አንብበው።
ውሸት ነው የምትናገረው ማለት ነው። አንዴ ስማኝ፣ እንስማማ እንጂ።
ያው እያነበብክ ውሸት ነው ትላለህ እንዴ?
በስምንተኛው ቀን እንዲገርዘው ተወሰዱት። እሺ። ሐተታ።
ማን ነው ሊገረዝ የተወሰደው? ኢየሱስ ክርስቶስ አይደለ?
ጸንቶ ኢየሱስ እንደት ነገር ሆኖ ኢየሱስ ያለ ዘንድ። እሺ።
ያው ሊገረዝ የተወሰደው ማን ነው? አምላክ አይደለ?
ማን ነው የገረዘው?
ያው ሉቃስ አስገረዘው። እናቱ ማርያም
ሉቃስ እኮ የጻፈው እኮ ነው። አንዴ አንዴ፣ ሉቃስ እኮ የጻፈው ነው።
እሺ ጎበዝ። እናቱ ማርያም ነች ታስገርዘው የወሰደችው።
ውሸት ነው፣ ውሸት፣ ውሸት።
ሊገርዙት የተባለው የምር ውሸት ነው።
አይደለም፣ አይደለም።
አንብበው ምን ይላል?
ይዤዋለሁ እኮ።
አንብበው ምን ይላል?
ጌታችን ዝና ነው እንጂ
አንብበህ ድምፅህን ከፍ አድርገህ አንብበው።
እሺ። ማነው የገረዘው እኮ ነው ጥያቄ እኮ ጠየቁ።
አንብበው ምን ይላል?
ሊገረዝ መጣ ነው የሚለው እንጂ፣ ስማኝ፣ ሊገረዝ መጣ ነው የሚለው እንጂ ተገረዘ የሚል የለም።
ሊገረዝ መጣ አይደለም የሚለው። ሰክረህ ነው እንደ ያነበብክ ያለው ሰው ሊገርዙት ይላል አይደል? አንብብ እስኪ።
ሊገርዙት 8 ቀን።
ማን ነው ሊገረዝ የተወሰደው? ቆይ፣ ሊገረዝ የተወሰደው ማን ነው? ጎበዝ፣ ምኑን ነው የሚገርዙት? እጁን ነው እግሩን? ምኑን ነው የሚገርዙት? ንገረኛ እንዴ።
ማን ነው የገረዘው?
ምኑን ነው ሊገርዙት የወሰዱት እያልኩ ነው። እጁን ነው የሚገረዘው እግሩን ነው ወይንስ ምኑን ነው?
ጥያቄ እንኳን መልስልኝ።
እኮ ማንን? ኢየሱስን ነው አይደል ሊገርዙት የወሰዱት? ምንድን ነው የሚገረዘው? የሚገረዘው ምኑ ነው? እስኪ ንገረን።
እንደምን ነው አይደና
ምኑን ነው የሚገርዙት? ጌታ ዘመንህን ይባርከው። የጌታ ጸጋና ሰላም ይብዛልህ። ኦ ኦ ሄደ፣ ወደ አምላኩ ሄደ። ክርስቲያኖች ሰው እንዴት የተገረዘን ሰው የሚያመልከው? እንዴት የተገረዘን ሰው እንዴት የራሱን አምሳል ሰውን ያመልካል? ቅዱሳኖች እንዴት ነው ሰው እንዴት የተገረዘ ሰው ለማምለክ እንዴት ይወዳል? እንዴት ይሄን ነገር እንትን ይላል? አላህ ነው ሰው ነው፣ አታምልኩት፣ ፍቱት። አምላክ አለኝ አለ ኢየሱስ ክርስቶስ። እኔ አምላክ አለኝ አለ። ክርስቲያኖች አይ ተሳስተሃል ኢየሱስ፣ አንተ ራስህ አምላክ ነህ አላችሁት። ከእኔ አብ ይበልጣል አለ። አይ ክርስቶስ ተሳስተሃል፣ አንተና አብ እኩል ናችሁ አላችሁት። እኔ ሰው ነኝ አለ ኢየሱስ ክርስቶስ። አይ ተሳስተሃል ኢየሱስ፣ ሰውም አምላክም ነህ አላችሁት። እኔ ከራሴ አንዳች አላደርግም አለ ኢየሱስ ክርስቶስ። አይ ተሳስተሃል ኢየሱስ፣ ሁሉን ነገር ማድረግ ትችላለህ አላችሁት። በሁሉ ነገር ላይ ካዳችሁት። እንደ ክርስቲያኖች ኢየሱስ ክርስቶስን የካደ የለም እዚህ ዓለም ላይ። ወላሂ ላዚም ነው የምላችሁ። እንዳለ ካዱት፣ አስተባበሉት። ከማንነቱ ከፍ አድርገው ወደ መለኮት አነሱት። ለዚህ ነው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? لا تطروني كما أطرت النصارى ابن مريم إنما أنا عبد فقولوا عبد الله ورسوله። አደራ ህዝቦቼ፣ ክርስቲያኖች የማርያምን ልጅ ከልኩ በላይ ከፍ ከፍ አድርገው ወደ መለኮት እንዳነሱት እኔንም እንደርሱ ከልኬ በላይ ከፍ ከፍ እያደረጋችሁ ወደ መለኮት እንዳታነሱኝ፣ እኛ አንድ የአላህ ባሪያና አገልጋዮች ነንና መልእክተኞች ነንና ብሎ ተናገሩ። አያችሁ፣ ይህ ነው። هذا هو። እሺ፣ ጥያቄ አለ፣ ቀጥል።